እግዚአብሔር ይመስገን። ዛሬ ጌታ ቢፈቅድ እንግዲህ በልዑል መጠጊያ መኖር የሚለውን መልእክት የምናጠናቅቅበት ቀን ነው። ዛሬ ብዙ ነገሮች አይደለም የምንነጋገረው። ዛሬ እግዚአብሔር በዚህ ባለፉት ሳምንታት ሲያስተምረን በነበረው፣ ሲናገረን በነበረው፣ actually ትምህርት ብቻ አይመስለኝም፣ የእግዚአብሔር መመሪያም ምሪትም እንደሆነ አምናለሁ። በልዑል መጠጊያ ስለመኖር ብዙ ተናግሮናል እና ዛሬ በእግዚአብሔር ፊት የአቋም መግለጫ የምንሰጥበት ጊዜ ነው። አቋም የምንወስድበት ጊዜ ነው። የእግዚአብሔር ቃል እንደሚናገረን አንዳንድ ጊዜ አይታችሁ እንደሆነ actually ብዙ ጊዜ በጣም ሰፋፊና ትልቅ ቁም ነገር ያላቸው official ስብሰባዎች ከተደረጉ በኋላ መጨረሻ ላይ የአቋም መግለጫ ይነበባል። ስብሰባው 2 ቀን 3 ቀን ከተወያዩ፣ ብዙ ነገር ከተነጋገሩ በኋላ የደረሱባቸውንና በዚህ በተሰበሰብንበት በተነጋገርን ጉዳይ ይሄን ይሄን አቋም ወስደናል ብለው የአቋም መግለጫ ያወጣሉና ዛሬም በልዑል መጠጊያ መኖር ለመኖር አቋም የምንወስድበት ጊዜ ነው። ክብር ለኢየሱስ ይሁን። አሜን። መዝሙረ ዳዊት ምዕራፍ 91 ቁጥር 1 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እንደሚል በዚህ ሐሳብ ላይ እንግሊዘኛውም መዝሙር 91 ላይ ያለው "He that dwells in the secret place of the Most High" የሚለውን ሐሳብ ተነጋግረናል። በልዑል መጠጊያ ማለት በእግዚአብሔር ምስጢራዊ ስፍራ በሀልዎቱ እውቀት መረዳትና ሙላት ውስጥ መኖርን እግዚአብሔር እንዴት እንደሚቻል፣ ለምን እንደሚያስፈልግ በጣም በሰፊው ሲያስተምረን ነበረ። እግዚአብሔር ይመስገን። ዛሬ በእግዚአብሔር ቃል በዚህ ጉዳይ ላይ የእውነት ከልባችን በእግዚአብሔር ፊት መንፈስ ቅዱስ ይረዳናል፣ ጸጋው ያግዘናል፣ አቋም እንወስዳለን። አሜን። እስቲ ቀኝ እጆቻችሁን አንሱና ከዛሬ ጀምሮ በሉ እስቲ፣ በፊቴ በቀሩልኝ ቀናት ሁሉ በእግዚአብሔር በልዑል መጠጊያ ለመኖር፣ በልዑል መጠጊያ ለመኖር አቋም እወስዳለሁ። የሚያስፈልገውን አቋም እወስዳለሁ። እግዚአብሔር የተመሰገነ ይሁን። አሜን። እግዚአብሔር በዚህ ሐሳብ ውስጥ ነው ጥቂት ነገሮች ሊናገረን እየፈለገ ያለው። በጣም አጭር ሐሳብ ተናግሬ በአቋማችን ላይ የእግዚአብሔር መንፈስና የእግዚአብሔር ጸጋ እንዲረዳን እንጸልያለን። እግዚአብሔር ይመስገን። ባለፉት ጊዜያት ሁሉ ስንነጋገር እንደነበረው በልዑል መጠጊያ፣ in the secret place of the Most High መኖር ማለት በእግዚአብሔር ሀልኦት መረዳትና በእግዚአብሔር ሀልኦት ሙላት ውስጥ መኖር ማለት ነው። አሜን። አንዳንድ ሰዎች ስለ pursuit of his presence፣ ስለ ሀልኦቱ ክትትል፣ ስለ ሀልኦቱ ፍለጋ ሲነገር ምን እንደዚህ አይነት ማካበድ ያስፈልጋል? እግዚአብሔር ውስጣችን አለ አይደለም ወይ ይላሉ። አዎ፣ እግዚአብሔር ውስጣችን አለ። በአንድ ምሳሌ ላስረዳችሁ። በአንድ ሙሉ ሰው፣ ሙሉ በሆነ ሰው ሰውነት ውስጥ 60% በወንዱ፣ 55% በሴቷ ሰውነት ውስጥ ውሃ አለ። የሰውነታችን የአንድ adult man፣ የአንድ ሙሉ ሰው ወንድ ሰው የሰውነቱ ይዘት 60% ውሃ ነው። የሴቷ ደግሞ 55%። ግን ስንቶቻችሁ እርጥበት ተሰምቷችሁ ያውቃል? 60% እኮ ውሃ ነው ውስጣችሁ እርጥበት የሚሰማው ተሰምቶት የሚያውቅ? ግን ውስጣችሁ ውሃ አለ። እግዚአብሔር ውስጣችንን በሙላት ወርሶታል። አሜን። ደግሞ ውጫችንንም ደግሞ በውጫችንም በዙሪያችንም ደግሞ ራሱን አስገኝቶ እዚያ ውሃ ውስጥ እንድንገባና በውስጥም ሙላት በውጭም እርጥበት እንዲሰማን፣ that we may live in the awareness of his presence፣ በሀልዎቱ እውቀትና መረዳት ሙላት እንድንኖር ፈልጓል። ስለዚህ ሀልዎቱን መከታተል፣ በልዑል መጠጊያ መኖር የሚባለው ጉዳይ ያ ውሃ ውጭ ያለ ውሃ ውስጥ መግባት ማለት ነው። ውጭም ውሃ ውስጥ ትገባለህ፣ ውስጥም ውሃ ሞልቶታል። ክብር ለኢየሱስ ይሁን። አሜን። እንደዚህ ሲሆን ውስጥህ ያለው ውሃ ከውጭህ ካለው ውሃ ጋር ተገናኝቶ በእርጥበት ስሜት በቃ sense of his በሱ ሀልኦት መረዳትና እውቀት ውስጥ እንድትኖር ያደርጋል። የእግዚአብሔር ሀልኦት ሳይሰማን ሲቀር፣ ሳንረዳ ስንቀር የሚፈጠር ነገር አለ። ትዝ ይላችሁ እንደሆነ ዘፍጥረት 29 28 አካባቢ የእግዚአብሔር ቃል ሲናገር ያዕቆብ ሌሊቱን ሙሉ እግዚአብሔር በታላቅ ብርሃን ሲያነጋግረው ካደረ በኋላ እንዲህ አለ፣ በእውነት ይህ በዚህ ስፍራ እግዚአብሔር አለ፣ እኔ ግን ምን አለ? አላወቅኩም ነበር አለ። አላወቅኩም እያለ አለማወቅ አለ። ውሃ ተሞልተን እርጥበት አለመሰማት ማለት ነው። ያም እንዳይሆን እግዚአብሔር ደግሞ ወደ እኔ ኑ፣ ናይንም በዙሪያችሁ አድርጌአለሁ። ክብር ለኢየሱስ ይሁን። አሜን። የህልውናው አለመሰማት እግዚአብሔር በውስጣችን የለም ማለት አይደለም። እርጥበት አልተሰማህም ማለት 60% ሰውነቱ ውሃ አይደለም ማለት እንዳይደለ ሁሉ ማለት ነው። ነገር ግን በዚህ ምድር በነፍስ በአካል ቅኝት ውስጥ በምንኖርባት በዚህ ዓለምና ምድር ስንመላለስ ደግሞ ውጫዊ እርጥበቱ። አሜን። ክብር ለኢየሱስ ይሁን። በዚህ ጉዳይ ላይ ነው እግዚአብሔር በልዑል መጠጊያ መኖር እንዴት በእኔ ሀልኦት መረዳትና ሙላት ውስጥ ትኖራላችሁ እያነጋገረን ያለው። እግዚአብሔር ይመስገን። አሜን። ስንቶቻችሁ ለመኖር ፈቃደኞች ናችሁ? በቃ ሁል ጊዜ every day ማታ በምንም አይነት ሁኔታ ውስጥ በሀልኦቱ መረዳትና ሙላት ውስጥ መንቀሳቀስ፣ ከዚያም የሚገኘውን በጎ ነገሮች በማግኘት ህይወት ውስጥ መመላለስ እግዚአብሔር ያደርግልናል። ክብር ለኢየሱስ ይሁን። አሜን። ይሄ እንዲሆን ግን ጥቂት ነገሮችን በእግዚአብሔር ቃል እነግራችኋለሁ፣ በእግዚአብሔር ቃል አሳያችኋለሁ። እንዳልኳችሁ ዛሬ የአቋም ቀን ነውና አቋም በምትለው የአማርኛ ቃል በምህጻረ ቃል አድርገን ህይወት ለመለማመድ በመጀመሪያ ልንይዘው የሚገባው አቋም አ በምትለዋ የአማርኛ ቃል፣ A በምትለው የእንግሊዝኛ ቃል ምሳሌነት ውስጥ የሚቀመጠው ነገር አመለካከት ወይም attitude ነው። የመጀመሪያው በልዑል መጠጊያ ለመኖር አቋም ስንወስድ አስቀድመን ልናደርግ የሚገባን ነገር የአመለካከት መስተካከል ወይም የአመለካከት ቅኝት መፍጠር አለብን። Attitude ያስፈልገናል ወገኖቼ። አመለካከት የተግባር ወሳኝ መነሻ ነው። ምንም አይነት ተግባር ከአመለካከት ነው የሚመነጨው። አንዳንድ ነገር የምናደርገው ስለምናደርገው ነገር ካለን አመለካከት ነው። አንዳንድ ነገር የማናደርገው ስለማናደርገው ነገር ካለን አመለካከት ነው። It is our attitude that guides our actions። ተግባሮቻችንን የሚቃኘው፣ ለተግባሮቻችን መነሻ የሚሆነው አመለካከታችን ነው። በልዑል መጠጊያ ለመኖር፣ በሀልኦቱ መረዳትና ሙላት ለመኖር፣ ቅድም ስንዘምረው እንደነበረው፣ አሁንም እየዘመርኑ እንደነበረው እሱን ለማለት፣ ሀልኦቱን ለማለት፣ በሱ የሀልኦት መረዳትና ሙላት ውስጥ ለመንቀሳቀስ ይሄንን እርምጃ ለመውሰድ እንድንችል አንደኛውና የመጀመሪያው አቋም የአመለካከት ቅኝትና መስተካከል ነው። ይሄ አመለካከት ምን አይነት አመለካከት ነው? መዝሙረ ዳዊት ምዕራፍ 27 ላይ እግዚአብሔርን ቃል እናወጣለን። መቼም በመጽሐፍ ቅዱስ የእግዚአብሔርን ሀልኦት በሙላትና በዘመኑ ሁሉ ከተለማመዱ ሰዎች መካከል ዋነኛው ዳዊት ነው። ክብር ለኢየሱስ ይሁን። እና ዳዊት ለዚህ ሁኔታው፣ ለዚህ የህይወቱ መልክና ውበት መነሻ የሆነለት አመለካከት ቁጥር 4 ላይ እናያለን። መዝሙር 27 እንዲህ አለ፣ እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ። ሃሌሉያ። እንግሊዘኛውን ጠንከር አድርጎ ይናገረዋል። One thing have I desired of the Lord። One thing፣ አንድ ነገር ከእግዚአብሔር ፈልጌያለሁ፣ እሷንም እሻለሁ። ምንድን ነው የምትሻው? በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ክብር ለኢየሱስ ይሁን። አሜን። በእግዚአብሔር ቤት እኖር ዘንድ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ማለት በዚያ ዘመን፣ by the way፣ አሁን ይሄ ጸሎት ለዳዊት በዚያ ዘመን የሚጸለይ አይነት አይደለም። ምክንያቱም የእግዚአብሔር ቤት በሰንበታት፣ በመባቻዎችና በበዓላት፣ እንዲያውም እግዚአብሔር ነገር ቀለል ሲያደርግላቸው በዓመት ሶስት ጊዜ በበዓላት ነው ቤቱ መገኘት የሚጠይቃቸው። እና አንዳንዴ በሰንበታት ወይም በበዓላት ጊዜ ካልሆነ አይፈልጉም፣ አይጠበቅባቸውም በሕጉም። ምክንያቱም የእግዚአብሔር ቤት አካላዊ ቤት ነው። በበዓላት ይሄዳሉ፣ በሰንበታት ይሄዳሉ። እንደዛ ነው የሚያደርጉት። እሱ ግን ውስጥ ያለው መሻት በሕይወቱ ዘመን ሁሉ የሚለው ቃል ምን እንደሆነ ታውቃላችሁ? በእያንዳንዷ የዕለቴ ሰዓታት፣ ደቂቃዎች፣ ሴኮንዶች ሁሉ። ንጉሥ ነው፣ አገር አስተዳዳሪ ነው፣ ቤተ መንግስት ይፈለጋል።
ባለትዳር ነው፣ ልጆች ያሳድጋል፣ ሚስቶች አሉት፣ ቤቱ ይፈለጋል። ይሄ ሁሉ ቤት እያለው፣ መስሪያ ቤት፣ መኖሪያ ቤት ምናምን እያለው፣ እሱ ግን በህይወቱ ዘመን ሁሉ that I may visit አይደለም ያለው፣ dwell ማለት እኮ በቃ መኖሪያ ቤት ለቅቄ፣ መስሪያ ቤት ለቅቄ እግዚአብሔር ቤት በአካል ነው እያለ ያለው። በአካል ሄጄ ዝም ብዬ እግዚአብሔር ቤት አለ። በነገስታት ደጅ ቤት ከምቀመጥ አለ፣ በእግዚአብሔር ደጃፍ መድረክ ወለል ብጣል ይሻለኛል እስኪል ድረስ የእግዚአብሔር መገኘት ያለበትን ቤት ይህን ያህል ይሻ ነበር። የመጀመሪያው አመለካከት እግዚአብሔርን ሀልኦት በልዑል መጠጊያ የመኖርን ህይወት ለመለማመድ መነሻው፣ ሃሌሉያ፣ ይሄ የልብ መሻት አመለካከት ነው። Desire። አሜን በሉ እስቲ በደምብ። መሻት፣ ይሄ አመለካከት ሊኖረን ያስፈልጋል። ዳዊት አለ፣ ብዙ ጉዳይ ያለው፣ ብዙ ነገር እያለው ምን አለ? እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ በልዑል መጠጊያ እኖር ዘንድ ይሄን ነገር እሻለሁ። ሌላው ሁሉ ቢቀር I want to be granted this። እሱ እያለ ያለው እንዳልኳችሁ ነው፣ ቀላል አይደለም። አሁን እናንተ በሕይወታችሁ ዘመን ሁሉ በዚህ ቤት ኑሩ ብላችሁ፣ መስሪያ ቤት አትሄዱ፣ መኖሪያ ቤት አትሄዱ፣ የትም አትሄዱም ብላችሁ ምን ይመስላችኋል? ምንም በሉ። ያው አንዳንዴ እንትን ስንሆን ታዲያ በጌታ ቤት ምናምን ትላለህ፣ ግን ከ10 ደቂቃ በኋላ የላችሁም። ውሃ ይጠማችኋል፣ የሆነ ነገር ይጠራችኋል። እንደሱ ነው እያለ ያለው። በዚያ ጊዜ literally ቤት ውስጥ በቃ ንግስናውን ትቶ ምኑን ትቶ ማለት ነው። ለእኛ ያን ያህል አይደለም demand ኡ፣ በመንፈስ የምናመልከው ስለሆነ ክብር ለኢየሱስ ይሁን። ነገር ግን ሁል ጊዜ በዛ የእግዚአብሔር ሀልኦት መረዳት ውስጥ፣ በዚያ እርጥበት ውስጥ፣ እንዳልኳችሁ ውሃ ውስጥ ተነክራችሁ አሁን ሲጠመቁ ሰዎች አይታችኋል። ሲወጡ ውሃ ላያቸው ላይ እርጥበት ይሰማቸዋል። የእርጥበቱ effect ቀዝቃዛ ውሃ ከሆነ ቀጥቀጥ ምናምን ያደርጋቸዋል። በቃ እንደረጠቡ ይታያሉ። እርጥበቱ የሚያመጣው effect ይታይ። በእግዚአብሔር ሀልዎት እንደረጠባችሁ እናንተም ሌላውም ጠላታችሁም ወዳጃችሁም የሚያይበት የሀልዎት ሙላት ህይወት ለመኖር እግዚአብሔር ይርዳን በኢየሱስ። አሜን በሉ እስቲ በደንብ። ድርቀት የሌለበት ኢየሱስ ያድናል። ለዚያ ነገር መሻት አለብን። ብዙ ጊዜ ይሄ desire በሌለበት ምንም አይነት ነገር ቢነገር ምንም ይሄ አቋም በቃ ዳዊት አቋሙ ነው። በህይወቴ ዘመን ሁሉ በቃ በሀልዎቱ መረዳት ሙላት ውስጥ መኖር እሻል፣ desire። እግዚአብሔር ዛሬ ይህን መሻት በኢየሱስ ስም ያድርግብን። በኢየሱስ ስም ያድርግብን። በኢየሱስ ስም ያድርግብን። ነገር ግን ሁልጊዜያው መሻት ምክንያት አለው። አንድ ነገር የምንሻው ነገር ከሚያመጣልን ነገር አመክንዮ ተነስተን ነው አይደለም? Reason አለው። ዳዊትም ምክንያት አለው። ለምንድን ነው በእግዚአብሔር ቤት እኖር ዘንድ ያለበት ምክንያት? ተመልከቱ። አዲሱ መደበኛ ትርጉም ይሻላል ለቃሉ ፍቺ። እዚያው መዝሙር 27:4 ላይ እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ አለና ያ ምን እንደሚያደርግለት ሲናገር አመክንዮውን ሲያስቀምጥ፣ reason ኑን ሲያስቀምጥ ምን አለ? የእግዚአብሔርን ክብር ውበት አይ ዘንድ፣ የእግዚአብሔርን ክብር ውበት አይ ዘንድ። ሃሌሉያ። በእግዚአብሔር ሀልዎት መረዳትና ሙላቱ ስንኖር የመጀመሪያው ትሩፋት የእግዚአብሔርን ክብር ውበት ማየት ነው። ይሄ የእግዚአብሔር ክብር ውበት ማየቱ ያለው ፋይዳ ሲገባን በቤቱ የመኖር መሻታችን ይጨምራል። የክብሩን ውበት የማየት ፋይዳ እና ምንድን ነው መዝኛ ይሄ ፊልም እንደማየት አይደለም፣ ወይም አሪፍ ጥሩ ሰዓሊ የሳለው ድንቅ ስዕል እንደማየት አይደለም። የእግዚአብሔርን የክብር ውበት ማየት interactive ነው፣ entertainment አይደለም። እንዲሁ ዝም ብሎ የሚያሞቅ የሚያዝናና አይደለም። በህይወትህ የሚፈጥረው ነገር አለ። በስሜትህ የሚፈጥረው ነገር አለ። በአመለካከትህ የሚፈጥረው ነገር አለ። በአካልህ የሚፈጥረው ነገር አለ። ይሄን ስለማገኛል፣ ይሄን ስለማገኝ በመኖሪያ ቤቱ መኖር የሚያስገኝለት ነገር አለ። በቤተ መንግስቱ መኖር የሚያስገኝለት ነገር አለ። በእግዚአብሔር ቤት መኖር ግን በቤተ መንግስትም በመኖሪያ ቤትም ከማገኘው በላይ አንድ ነገር ይሰጠኛል። የክብሩን ውበት እንዳይ ይረዳኛል። ሃሌሉያ።
የክብሩን ውበት ማየት ትሩፋቱን ሲናገር እንዲህ ይላል እግዚአብሔር ቃል፣ መዝሙረ ዳዊት 17:5፣ በአዲሱ መደበኛ ትርጉምም በዛኛውም፣ እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። አዲሱ መደበኛ ትርጉም እኔ ግን በጽድቅ ፊትህን አያለሁ፣ ስነቃም ክብርህን አይቼ ረካለሁ። ወገኖቼ፣ በሃልኦቱ መረዳትና ሙላት፣ በልዑል መጠጊያ በእግዚአብሔር ቤት መኖር የሚባለው የህይወት ቅኝት የክብሩን ውበት እንድናይ ሲያደርገን ህይወታችን ፍጹምና ሙልህ በሆነ እርካታ ይሞላል። ምንም ነገር ከምናገኝ፣ በቤት ሚስቱ አለች፣ በቤት ልጆቹ አሉ፣ በቤት የሚበላ የሚጠጣ አለ፣ ወዳጆች ይኖራሉ። በቤተ መንግስት ስልጣን አለ፣ ትእዛዝ አለ፣ ሰራዊት አለ፣ ኃይል አለ፣ ብዙ ነገር አለ፣ ወርቅ አለ፣ ብር አለ፣ ሀብት። በሌላም ቦታ በሌላም ቤት የሚያገኛቸው ብዙ ነገሮች ይኖራሉ። በእግዚአብሔር ቤት ግን የክብሩን ውበት ሳይ በቤቴም ይሁን በመስሪያ ቤቴ ከማገኘው በላይ፣ ሃሌሉያ፣ እርካታ። ወገኖቼ፣ ለሰይጣን ራስ ምታት የሆነ ሰው ኃይለኛ ሳይሆን የረካ ሰው ነው። ሰይጣን የሚፈራው ሰው የረካ ሰው ነው። ኢየሱስ ተርቦ ሊፈትነው ሲቀርብ እንዳለው ታውቃላችሁ። የሚንሰፈሰፍ መሎታል ድንጋይ ዳቦ ሊያደርግ። እንዲህ አለው፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ፣ I'm satisfied in him አለ። ልታባብለኝ ልታታልለኝ አትችልም። ህይወቴ ረክቷል። እጆች ከፍ ይበሉ። ሃሌሉያ። ዳዊት ይሄን ነው የሚፈልገው፣ ይሄን ነው የሚፈልገው። ጠላቶች፣ by the way፣ ይሄን ሲጸልይ ከላይ ብትመለከቱ፣ ቁጥር 3 ብትመለከቱ፣ ጠላቶቼ ስጋዬን ይበሉ ዘንድ በከበቡኝ ጊዜ ምናምን እያለ ነው። ከላይ እኮ ጣጣ ነው ላዩ ላይ ያለው፣ ግን መሻቱ ምንድን ነው? እነዚህ ስጋዬን ሊቦጫጭቁ የመጡ ጠላቶቼን በትንልኝ አይደለም። አንድ ነገር እሻለሁ። እግዚአብሔር መላእክቱ ሰፍ ብሎ የሚጠብቁት ምን ይመስላችኋል? በቃ እነዚህ ሊበሉኝ የመጡት፣ no፣ አንድ ነገር እሻለሁ፣ አንድ ነገር እጠይቃለሁ። ምን? በቤትህ እኖር፣ that I may behold the beauty of his glory። ይሄ ነገር በኢየሱስ ስም አይኖቻችን ተከፍተው፣ እኔ ፊልም እወዳለሁ፣ መጽሐፍ ማንበብ እወዳለሁ፣ ደስ ይለኛል። ሃሌሉያ። ምንም የለበትም። ንጹህ ነገር ጥሩ ከሆነ ለመዝናናት የምታደርጉት ነገር ምንም ችግር የለበትም ብዬ አስባለሁ። ዛሬ ዛሬ ትንሽ ብዙ ብዙ ነገሮች በጣም ተበለሻሽተዋልና አንድ ሰው አንድ ፊልም ነገሩኝና አለ፣ ላየው ጀመርኩ አለ፣ እና አንዳንድ scene ኦችን ሳሳልፍ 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 አለ፣ የ1 ሰዓት ከ45 ደቂቃ ፊልሙን ያየሁት አለ 15 ደቂቃ ነው አለ። ምክንያቱም የሚታለፈው በዛ አለ፣ የሚታለፈው ጋጥ ወጡ ነገር በዛ አለ። ከእሱ ይጠብቀን እግዚአብሔር። እግዚአብሔር በጽድቅ script የሚጽፉ በጣም powerful የሆኑ ደራሲያንን ያስነሳልን ከቤቱ። ክብር ላይ እንኳን ክርስቲያኑ ዓለማዊው ራሱ ሰፍ ብሎ የሚያየው አይነት ነገር። ክብር ለኢየሱስ ይሁን። እንዲሁ እንደ ጸሎትም ነው። እግዚአብሔር ይመስገን። መጽሐፍም እናነባለን፣ የተለያዩ እንደዚህ እንወዳለን። እና አንዳንድ ጊዜ ለነዚያ ነገሮች የምንሰጣቸው ጊዜ አለ። 2 ሰዓት 3 ሰዓት ቁጭ ብለን ስናይ ስናነብ እና ምንም አይመስለንም። የሚሰጠን የተወሰነ እርካታ ስላለ። If you know በልዑል መጠጊያ ውስጥ የክብሩን ውበት ማየት ነፍሳችሁ ልትሸከመው ማትችል፣ አሜን በሉ እስቲ በደምብ። መቀመጥም አትችሉ፣ መቆምም አትችሉ። ገጥሟችሁ የሚያውቅ መቆምም አትችሉ፣ መቀመጥም መተኛትም አትችሉ፣ ማውራትም አትችሉ፣ መዘመር በቃ ውስጣችሁ ግን በማይነገር liquid love፣ ፈሳሽ ፍቅር ታፍና ተጥለቅልቃ እንዲህ ባለ ፍጹም እርካታ፣ ሙሉ እርካታ በብዙ ጉድለት ውስጥ እኮ ነው። ጠላቶቼ ስጋዬን ይበሉ ዘንድ በከበቡኝ ጊዜ ነው ቁጥር 3። ቁጥር 4 ግን ውበትህን አይ ዘንድ፣ ሃሌሉያ አሜን። ዙሪያህን እንደዚህ አይነት ከባቢ ነካሽ ቦጫቂ ከቦህ ባለበት ሁኔታ የክብሩን ውበት ስትመለከት ግን in the midst of all that trouble ህይወትህ ግን በእርካታ፣ እጆች ከፍ ይበሉ። ዛሬ ከዓለም የተዋስናቸው የሚያረኩ የመሰሉን ዝባዝንኬዎች ከቤተ ክርስቲያን ተነቃቅለው የሚወጡት የክብሩን ውበት የምናይበት የሃልዎቱ ሙላት የእግዚአብሔር መጠጊያ ውስጥ ማደር መኖር ስንጀምር ነው። እግዚአብሔር በኢየሱስ ስም ይርዳን። ከፍ አድርጉ። ክብርህን ሳይ ጠግባለሁ በሉ እስቲ። ክብርህን አይቼ ረካለሁ በሉ እስቲ። አሜን አሜን። ሃሌሉያ። ለጠላት ወጥመድ፣ ለጠላት መሰናክል መግቢያ በሩ ሁል ጊዜ አለመርካት ነው።
አንድ ክፍተት ነው የጠላት ፍላጻ ኢላማ። ክብሩን ያየ ግን ለዚህ ነው በቃ I want to be satisfied። ስለዚህ ዳዊት ሞልቶ ነው የሚወጣው፣ ሁልጊዜ ሞልቶ ነው የሚወጣው። ክብር ለኢየሱስ ይሁን። ሁለተኛም ዳዊት ያለበት የክብሩን ውበት የማየት ፋይዳውን ሲናገር መዝሙረ ዳዊት 16:8 ላይ ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ ክብሩን ውበቱን በፊቴ አየዋለሁ፣ ሁልጊዜ በልዑል መጠጊያ እኖራለሁ። እና ትርፍህ ምንድን ነው? በቀኜ ነውና አልታወክም። Satisfied and stable life። አልታወክም። የሚያውክ የሁከት መንፈስ፣ የሁከት ጉዳይ የተሸከመ ጠላት ዙሪያችንን በከበበበት ሰዓት ሁሉ የክብሩ ውበት እይታ ያለመታወክ አቅም ይሰጠናል። እጆቻችሁን ከፍ አድርጉ፣ አልታወክም በሉ እስቲ። መቼም በዚህ ዓለም ስትኖሩ ከቤታችሁ፣ መስሪያ ቤታችሁ፣ የትኛውም ቦታ ላይ የሚያውክ መንፈስ አለ። Actually የጠላት የሙሉ ጊዜ አገልግሎቱ ቅዱሳንን የሰው ልጆችን ማወክ ነው። በአንድም በሌላም ሁከት መፍጠር ነው። በሁከት መካከል ሲደነባበሩ ማጥመድ ነው ዓላማው። በልዑል መጠጊያ የሚኖረው ግን የአምላኩን የክብር ውበት ስለሚያይ አይታወክም። አሜን በሉ እስቲ በደንብ። ለዚህ ነው ዳዊት እንዲህ አለ፣ ተራሮች ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ፣ እኔ ግን በእግዚአብሔር በአምላኬ በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ እተማመናለሁ፣ አልታወክም። ኢየሱስ ያድናል። አሜን። ይሄ ነው የእግዚአብሔር ቤት የመኖርን፣ በልዑል መጠጊያ የመኖርን ህይወት እንዲያሻው እንዲሻ ያደረገው። ሌላው እዚያው አዲሱ መደበኛ ትርጉም ላይ የእግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን የክብር ውበት አይ ዘንድ ካለ በኋላ በመቅደሱም ሆኜ አሰላስል ዘንድ ነው አለ። ሃሌሉያ! ኧረ አሜን። ሌላ በልዑል መጠጊያ መኖሩ፣ በእግዚአብሔር ቤት መኖሩ፣ በሀልዎቱ መረዳትና ሙላት ውስጥ የመኖር መሻቱን ያነሳሳው ሌላው ጉዳይ፣ ሌላው ትሩፋት ደግሞ በመቅደሱ ሆኜ አሰላስል ዘንድ ማለት ምን እንደሆነ ታውቃላችሁ? የአይምሮ የእሳቤው ጭብጥና ምልልስ ሁሉ ከእግዚአብሔር አይምሮ ጋር የተገናኘበት ስፍራ ነው። አሜን። እንዲህ ብሎ ራሱ ይህን ሐሳብ ፋይዳውን ሲነግረን መዝሙር 119:23 በደንብ ስሙኝ። እንዲህ አለ፣ አለቆች ደግሞ አለ ተቀምጠው እኔን አሙኝ አለ። አዲሱ መደበኛ ትርጉም ዶለቱብኝ ይላል። አለቆች ደግሞ ተቀምጠው እኔን አሙኝ አለ። በቃ ያሙታል፣ ይዶልቱበታል። ብዙ ምክር አለ፣ ብዙ ሐሳብ አለ በዙሪያው እና እኔን አሙኝ አለ። ብዙ በዙሪያው ያሉ ሐሜቶች አሉ። ስለሱ ማንነት፣ ስለሱ ሐሳብ፣ ስለሱ ስልጣን፣ ስለሱ ነገር ብዙ የሚወራ አለ። ለዚያውም ተራ ሰዎች አሉ፣ አለቆች፣ ኃይለኞች። በዙሪያችሁ የምትሰሟቸው ሙግቶች የሉ? የምትሰሟቸው ሐሜቶች፣ የምትሰሟቸው ዱለቶች። ምን አለ? ባሪያህ ግን ሕግህን ያሰላስል ነበር አለ። ወገኖቼ፣ it is impossible to meditate the word of God outside the presence of God. ከእግዚአብሔር ሀልዎት ውጭ ቃሉን በጥልቀት ለማሰላሰል አቅም የለም። በሀልዎቱ ስትኖሩ ግን የአእምሯችሁ ቅኝት፣ አይናችሁ የሚያየው፣ ጆሮአችሁ የሚሰማው፣ እጃችሁ የሚነካው፣ ሌላው የሚያወራውን አይሰማም። የሰማይን ነገር ይሰማል። አሜን በሉ እስቲ በደንብ። ስለዚህ እዚህ ጋር ሐሜቱ አለ፣ መዶለቱ አለ። አንተ ግን የምታየውን፣ የምትሰማውን፣ የሚባለውን analyze የምታደርገው ሀልዎቱ ስለሆንክ፣ አሜን በሉ እስቲ በደንብ። ከዛ አንጻር ነው። ስለዚህ ምን አለ? ቁጥር 24 ላይ ያሰላስል ነበር እና ምን ሆነ? ምስክርህ ተድላዬ ሆነ። እስቲ ምስክርህም በሉ። ማለት እግዚአብሔር የሚሉትን አይደለህም፣ ሁኔታ የሚልህን አይደለህም፣ ጠላት የሚልህን አይደለህም። የቃሉን ምስክርነት ያዘ። The testimony of the word። እዚህ ጋር ሐሜት አለ፣ እዚህ ጋር ዱለት አለ። አንተ ግን ስታሰላስል ቃሉ የሚልህን፣ ሃሌሉያ፣ እያወክ ነው የምትመላለሰው።
ስለዚህ ሐሜቱም ዱለታው ምንም affect አያደርግህም። አሜን። ምስክርህ ምን አለ? ተድላዬ ነው። ስለዚህ እየታማ እሱ ሌባ ነው እየተባለ አንተ ግን በክርስቶስ ኢየሱስ ደም የጸደቅክ፣ የቀደስክ፣ የተቀደስክ የእግዚአብሔር ብሩክ ነህ። ምስክሩ ተድላ ይሆናል። ፈገግ ብለህ ትወጣለህ። አንተ እንዲህ ነህ፣ አንተ ደካማ ነህ፣ አንተ እንደዛ ነህ፣ አንቺ እንደዛ ነህ በሚባልበት በአንድም በሌላም ሁኔታ አንተ እንደዚህ አይነት በማንነት ይሁን፣ በተግባር ይሁን፣ በአገልግሎት ይሁን፣ በትዳር ይሁን፣ በጤና ይሁን፣ በኑሮህ የሚመጡትን የውጭ ሐሳቦች፣ የውጭ ሐሜቶች የሚያመክን በሀልዎት ውስጥ ከሚገኝ የማሰላሰል መንፈስ የሚቀዳ ምስክር አለ። ክብር ለኢየሱስ። You have the testimony of the Most High God። እጆቻችሁን ከፍ አድርጉና ዓለም የሚለኝን አይደለሁም በሉ እስቲ። ሁኔታ የሚለኝን አይደለሁም። አፋችን እኮ ይላል ይላል። አንዳንዴ ግን ሁኔታው አሸንፎን እንገኛለን። ነው እንዴ? እንደዛው እያለን ከሁኔታው ጋር ተባብረን የሁኔታው ምስክርነት አሸንፎን እንገኛለን። You know what? የእግዚአብሔር ቃል የሚለውን ስለማናቅ ሳይሆን የምናቀውን በሀልዎቱ ውስጥ ስላላሰል ያ meditative spirit። እጆች ከፍ ይበሉ። በጌታ በኢየሱስ ክርስቶስ ስም ሊያሳዝን፣ ሊያስለቅስ፣ ሊያስጨንቅ በሚያስችል ሁኔታ ውስጥ ከእግዚአብሔር ሕግ ምስክርነት የተነሳ፣ ከምስክርነቱ ምስክርነት የተነሳ ነፍሳችሁ በሰማያዊ ሐሴት ይሞላ በኢየሱስ። እሱ ብቻ አይደለም አለ፣ ስርዓትም መካሪዬ ነው አለ። መካሪዬ ነው፣ ምክርም አለ፣ wisdom አለ። ክብር ለኢየሱስ ይሁን። እዚህ ጋር መዓት ድብርቅርቅ ያለ ነገር አለ። እሱ ግን ተመክሮ ነው የሚወጣው። ያንን የጠላትን የሐሜት ወጥመድ እንዴት እንደሚያልፍ፣ የዱለታቸውን መሰናክል እንዴት እንደሚያሸንፍ ምክርም አለው። ይሄ ሁሉ በእግዚአብሔር ሀልዎት ውስጥ የሚያገኘው ትሩፋት ነው። ይሄን ስለሚያገኝ ታዲያ እንዴት በእግዚአብሔር ቤት መኖርን አይሻ? እኛ እኮ ትሩፋቱ ስላልገባን ነው ከሀልዎቱ ይልቅ ሌላ ነገር የምንሻው፣ ከቤቱ ይልቅ መስሪያ ቤቱን የምንሻው፣ ከቤቱ ይልቅ መኖሪያ ቤቱን የምንሻው በሱ ቤት የሚገኘው ይሄ ትሩፋት ስላልተረዳን ነው። ዛሬ እግዚአብሔር አይኖቻችንን ያብራ። ከፍ አድርጉ፣ ከፍ አድርጉ። ሃሌሉያ። መስሪያ ቤታችሁም እሱን ይዛችሁ፣ መኖሪያ ቤታችሁም እሱን ተሞልታችሁ፣ በመንገድ እሱን ይዛችሁ። አሜን፣ ሃሌሉያ። ይሄን እንደገና ላንብብላችሁ። አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበር። He was living in the presence። ያሰላስላል። እዚህ ጋር ሐሜት አለ፣ እዚህ ጋር ዱለት አለ፣ ምናምን አለ። ያሰላስላል። ሲያሰላስል ምስክርነቱ ይመጣለታል። Testimony ው፣ የእግዚአብሔር testimony ው ደስ ይለዋል። ምስክርህ ተድላዬ ነው፣ ስርዓትህም መካሪዬ ነው። He's well advised in the midst of adversaries። በጠላቶችና በሁከቶች መካከል በጥሩ የተመከረ ሰው ምክር አለው። በግልፍት በሞኝነት የሚያደርገው ነገር የለም። ይሄ ሁሉ ከየት ተገኘ? ከሀልዎት ውስጥ። ታዲያ ይሄን ብንሻ አጎደልን አተረፍን? ሁሉ ቀርቶ አንዱ መሻታችን በሀልዎቱ መኖር ቢሆን አጎደልን አተረፍን? አሁን የክብሩን ውበት ማየት ያልኩት በሁለት ነገር ነው፣ አለመታወክና መርካት ብያችኋለሁ። ግን አንዳንዱን ቀምሳችሁ እዩት። የሰው ቃል በክብሩ ውበት ማየት ውስጥ ያለውን ከስሜት ያለፈ የነፍስ የመንፈስ እርካታ ሊገልጥ አይችልም። አንድ ጊዜ ቢሊ ግራሃም ሲያገለግሉ crusade ላይ ብርቱካን አወጡና ላጡና ብርቱካን መብላት ጀመሩ። ከዛ እስቲ ንገሩኝ ብርቱካን ምን ምን ይላል አሉ። አንዱ ይጣፍጣል ይላል፣ አንዱ እንደ ብርቱካኑ አይነት ይለያያል ይላል። መዓት ፍልስፍና በዛ። እውነተኛው መልስ ያለው የብርቱካንን ጣዕም ከመንደሪን ጣዕም፣ እሺ፣ ብርቱካንና መንደሪን ወይም ብርቱካንና ፓፓያ በልቶ የሚያውቅ፣ ፓፓያ በልቶ የሚያውቅ፣ እሺ፣ የብርቱካንና የፓፓየን ጣዕም ልዩነቱን ባጭሩ በቃ ምላስህ ነው የሚያውቀው። ቋንቋ አያውቀው፣ ምላስህ ነው የሚያውቀው። ይሄ ፓፓያ ነው፣ ይሄ ብርቱካን ነው የሚለው። የክብሩን ውበት ጣዕም ምላስህ ነው የሚያውቀው፣ መንፈስ። ከዚያ ትሩፋቱን በህይወትህ ትመለከታለህ። አሜን ይሁን። ዛሬ በዚህ መሻት ይቃኝ አመለካከታችን፣ በዚህ መሻት ይቃኝ። እጆቻችሁን ከፍ አድርጉና ጌታ ሆይ በሉት።
ይሄን መሻት ፍጠርልኝ በሉት። ወገኖቼ፣ ዛሬ ብዙ እየተጣደፍን የምንሻቸው ነገሮች ሄደን ስናገኛቸው የዚህን ያህል እርካታ፣ የዚህን ያህል ዋስትና፣ የዚህን ያህል አቅም አይሰጡንም። ሁለተኛው ልንገራችሁ። ሁለተኛው አቋም ደግሞ ቋሚ ልማድ መገንባት ነው። አመለካከት፣ የሀልዎቱን መሻት አመለካከት መያዝ፣ እንደገና ቋሚ ልማድ መገንባት። ኢየሱስ ያድናል። ይሄ ማለት የማይቋረጥ የዕለት ተዕለት ልማድን መገንባት። አሁን የአቋም ቀን ነው፣ የ act ቀን ነው። Consistent habit build ማድረግ፣ ቋሚ ልማድ፣ የማይቋረጥ የዕለት ተዕለት ልማድን መገንባት፣ የአምልኮ፣ የጸሎት፣ የጾም፣ የማንበብ፣ የማጥናት፣ የማሰላሰል፣ የመመስከር፣ እንዲሁም የበጎ ስራ፣ little acts of goodness መገንባት። ሃሌሉያ። አሁን በቅርብ እህታችን አስቴር ያወጣችው አንድ ዝማሬ ወደ ተራራው ምናምን አለችና ቀኖቼ ምን አልተንዘላዘሉም ነው ያለችው። ቀኖቼ አልተዝረከረኩም ነው፣ አልተዝረከረኩም ነው። አታውቁትም እንዴ ዘማሪዎች? ቀኖቼ ተቃኙ አልተዝረከረኩብኝም ነገር አለችው። ወገኖቼ፣ ብዙ በየራሳችን ምክንያት የገነባናቸው ቋሚ ልማዶች አሉ። በእግዚአብሔር ሀልኦት መረዳትና ሙላት ለመኖር ቋሚ ልማድ መገንባት አለብን። የአምልኮም፣ የጸሎትም፣ የጾም፣ የማንበብ፣ የማጥናት፣ የማሰላሰል፣ የመመስከር፣ እንደዚሁም የበጎ ስራ everyday አንድ ዳቦ ይዘው ወጥተን መስጠት፣ አንድ የማንለብሰውን ሸሚዝ ይዞ ወጥቶ መስጠት፣ everyday ትንሽ little acts of charity፣ ያንን ቋሚ ልማድ መገንባት። በመጽሐፍ ቅዱስ ንባብ በእሱ ላይ ቤተክርስቲያን የምታግዛችሁን ነገር እነግራችኋለሁ። ጠዋት ስንነሳ ቀኑ ላይ ዘው ብለን አንግባ። ጠዋት የቀኑ መግቢያ በር ነው። ውሎህ የአገባብህ አይነት ነው። የቀኑ ውሎህ የጠዋቱ አገባብህ አይነት ነው እና በሀልዎት ውስጥ ሆነህ ቀኑ ውስጥ ስትገባ፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 15፣ ሳሙኤልም እስኪነጋ ተኛ፣ ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ ይላል። የመጀመሪያው ማልዶ ያደረገው የእግዚአብሔርን ቤት ደጅ ከፈተ። ከዛ በኋላ የሳሙኤል ታሪክ ተለወጠ። እግዚአብሔር የተናገረውን ተናገረ። ምዕራፍ 3 ሳያልቅ ሳሙኤል ይላል ከዳን እስከ በርሳቤ በእስራኤል ሁሉ የታመነ ነቢይ ሆነ። His story has changed። ቀናቶቹ ሁሉ በከፈተው በር ተቃኙ። ጠዋት ስትነሱ ደጁን ሳትከፍቱ፣ እግዚአብሔርን ሳታዩ ማንንም አትዩ። እግዚአብሔርን ሳታዩ ቀኑንም አትዩት። አሜን። ያንን ልማድ መገንባት እንደየራሳችሁ personality የሆነ ውጥር ያለ ነገር አለ። እንደየራሳችሁ personality እኔ በራሴ የማደርገው ነገር አለ። የራሴን አላካፍልም፣ ምክንያቱም ፎርሙላ አይደለም። አሜን። በመንገድ ስንሄድ፣ በትራንስፖርት ውስጥ መኪናችሁን ስትነዱ፣ እኔ አሁን ሁሌ መኪና ውስጥ ስሄድ የማደርገው ነገር አለ። በትራንስፖርት ስሄድ የማደርገው ነገር አለ። ያን ልማድ መገንባት፣ ምክንያቱም በመንገድና በትርፍ ጊዜያችሁ ዙሪያችሁን የሚዞረው ጠላት ሰለባ እንዳትሆኑ engage አድርጉት። መንገዳችሁም ላይ ትርፍ ጊዜያችሁም ላይ የእግዚአብሔርን ነገር engage የምታደርጉበት ቋሚ ልማድ መገንባት ያስፈልጋል። ማታም ስትተኙ ደግሞ የቀኑ መዝጊያ በር ነውና እንደዚሁ የምሽታችሁ አዘጋግ የቀጣዩን ቀን አከፋፈት ይወስነዋል። የምሽታችሁ አዘጋግ የቀጣዩን ቀን አከፋፈት ይወስነዋል። አንደኛ ሳሙኤል ምዕራፍ 3 ቁጥር 3 ላይ ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ ይላል። በእግዚአብሔር ሀልወት ውስጥ በዚያ መገኘት ውስጥ ተኝቶ ሳለ፣ ሃሌሉያ፣ ምን እንደተፈጠረ ታውቃላችሁ? የሰማይ ድምፅ መጣ። Destiny ው ተቀየረ። ሳሙኤል ነገው ጠዋት ሲነሳ ታላቅ ነቢይ ሆኖ ተነሳ። ማታ አተኛኙ ግን በሀልወት ውስጥ ነበር። ልማድ ነበረው በእግዚአብሔር ታቦት ስፍራ መገኘት።
መተኛት። አሜን። ዳዊት አሁን የነገርኳችሁ ሰው፣ ይሄ መሻት ያለው ሰው እንዲህ ብሎ ይመሰክራል ስለ ልማዱ። መዝሙር 55:17 ላይ በማታና በጠዋት በቀትርም እናገራለሁ፣ እጮሃለሁ፣ ቃሌንም ይሰማኛል አለ። በማታና በጠዋት በቀትር፣ he has a set time እግዚአብሔር የሚፈልግበት። መዝሙር 119 164 ላይ ስለ ጽድቅህ ፍርድ ሰባት ጊዜ በቀን አመሰግንሃለሁ አለ። ዳንኤልም ሶስት ጊዜ በቀን ተንበርክኮ ይጸልይ ነበረ። ጌታ ኢየሱስም በማለዳ ገና ሳይነጋ ወጥቶ ምድረ በዳ ፈቀቅ ብሎ ይጸልይ ነበረ። ቋሚ ልማድ እንገንባ። አሜን። እግዚአብሔር ይረዳናል። አሜን ነው። ስንቶቻችሁ ይህን አቋም ወስዳችኋል? ይሄ የአቋም ጉዳይ እኮ ነው። የአቋም ጉዳይ ነው። አሜን። ሶስተኛውን ልንገራችሁ። አቋም ደግሞ ምልክትን ማሰር፣ tie a sign፣ ምልክትን ማሰር ሁልጊዜ። ይሄ ማለት ምንድን ነው? በልዑል መጠጊያ የመኖር ውሳኔና ልማዳችንን ዘወትር የሚያሳስብ ምልክት ያስፈልገናል። ምክንያቱም ዓለማችን destructive ነች፣ እኛም easily distracted ነን። እና ሁልጊዜ ቋሚ ልማዳችንን የሚያሳስብ፣ በቤተ ክርስቲያን ታሪክ ውስጥ አንዳንድ ሃይማኖታዊ ልማዶች የመነጩት ከዚህ መሰረታዊ እሳቤ ነው። ጥሩ ነው። እግዚአብሔርም በብሉይ ኪዳን ያላቸው ነገር አለ። ትዝ ይላችኋል። ዘዳግም ምዕራፍ 6 ቁጥር 7 እና ከ7 እስከ 9 ምን አለ? ለልጆችም አስተምረው ስለ ሕጉ፣ በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ፣ በቤት መቃኖች በደጃፉ በሮች ላይ ጻፈው። አሁን ማናቸውም አይሁድ ቤት ስትገቡ በራቸው ላይ፣ ቢሮአቸውን ብትሄዱ፣ ኤምባሲያቸውን ብትሄዱ እንትን የሚባል አለ፣ ሜዙዛ የሚባል አለ፣ ሕጉ የተጻፈበት የሚሰቀል አለ። እሱን ነክተው እንዲህ አድርገው ነው የሚሄዱት ሲወጡና ሲገቡ። የሃይማኖት ልማድ ሆነ። እግዚአብሔር ግን ያዘዘበት ምክንያት ምንድን ነው? Humans are easily distracted and ዙሪያቸው ያለው ዓለም ደግሞ ሀሳብ በታታኝ ስለሆነ ምልክት ያስፈልጋል። ግን ይሄን ምልክት ምላችሁ የለም። እናንተ ግን የምታስቡት ነገር አለ። If you are serious about this፣ የምር ከሆናችሁ፣ የምር በልዑል መጠጊያ የመኖር ህይወትን መለማመድ እፈልጋለሁ ካላችሁ፣ አመለካከታችሁን በሀልኦቱ መሻት መቃኘት፣ ቋሚ ልማድ መገንባት፣ ቋሚ ልማዳችሁንና መሻታችሁን የሚያሳስቡ የዘወትር ምልክቶችን ማሰር። አሁን እኔ መኝታ ቤቴ የኔን ኮርጆ አይደለም፣ ግን የምተኛበት ጎን ላይ አሁን ያለውን ነገር ከዚህ በፊትም የምለጥፈው ነገር አለ። እዚህ ላይ ለጥፌዋለሁ፣ ሀልኦቱን መሻት። እና ጠዋት ጠዋት ስነቃ አየዋለሁ። ማታ ልተኛ ስል አንዳንዴ እንቅልፌ እስኪመጣ አየዋለሁ። እና በዛ ውስጥ meditate አደርጋለሁ። አንዳንድ ነገር ያ ነገር ስተኛም ስወጣም ስገባም የሚያሳስበኝ ነገር አለ። መንገድ ላይ ስትሄዱ በሁሉ ነገር ላይ distracted ሳትሆኑ በሱ focus ውስጥ እንድትሆኑ የሚያደርጋችሁን ነገር ብታስቡ መልካም ነው። አሁን በአንዳንድ ሃይማኖቶች ውስጥ መቁጠሪያ ምናምን የመጣው እኮ ከዚህ መንፈስ ነው። ታውቃላችሁ። ሃይማኖት ሆነና የመጽደቂያ መሳሪያ ሆነ እንጂ እንዲህ ለመጸለይ የሚቆጥሩት ምናምን ምናምን እኮ ምልክት ነው። በቃ ሁሌ meditate ለማድረግ የሚያስቡበትን ነገር ለማሳየት ነው። ዋናውን ነገር ተስቶ ሆነ እንጂ እኛ ዋናው ነገር ያለን መቁጠሪያ ያዙ እያልኩ አይደለም፣ ደግሞ ሌላ ጣጣ እንዳታመጡብኝ። ነገር ግን በቃ ምክንያቱም ቀላል ነው፣ እኛን distract ማድረግ ቀላል ነው በጣም። መኪና ላይ የሆነ ነገር ትለጥፋል። ቤት ውስጥ ስትገባ አንዳንድ ሰዎች የሚያደርጉት አለ፣ የምታየው ነገር አለ። በቃ ልክ ስትገባ እግዚአብሔር እኮ ውስብስብ ነገር አይፈልግም። ያን ነገር ጌታ እግዚአብሔር ሆይ ትለዋለህ። ክብር ለኢየሱስ ይሁን። 5 ደቂቃ ቆመ ሺቫዞና ማንታ ፓርዲያቮስ፣ ያ ነገር መንፈስህን በእግዚአብሔር ሀልኦት ውስጥ የሚያስገኝ ይሆናል። Do something፣ ምልክት እሰሩ። አሜን። ይህን ብዬ ልጨርስ። ከዛሬ ጀምሮ ዘመናችሁ ሁሉ በሀልዎት ውስጥ የመኖር ህይወት ያደርግላችሁ። እኔ አትርፌያለሁ በሀልዎቱ ስኖር። አሜን። እንዲሁ በሀልዎቱ መኖር ማለት ድባብ ውስጥ መኖር ነገር አይደለም። የሆነ ግን በእርጥበት መኖር። እግዚአብሔር የእርጥበት ኑሮ ይስጣችሁ። እግዚአብሔር የጎደለው ማንም የለም። እስቲ ንገረው፣ ሙሉ ነህ በእግዚአብሔር በለው። አዎ ሙሉ ውስጥህ 60% ውሃ ነው። የእግዚአብሔር ደግሞ 100% ውስጥህ ያለው ነገር እሱ ነው። ግን ውስጥህ ስላለ እርጥበት አይሰማህም። 60% ውሃ ሆነ እኛ እኮ ቢሆንልን 60% ውሃ፣ እንዲያውም ትንሽ 37 ዲግሪ ሴንቲግሬድ ስለሆነ ትንሽ ለብ ያለ ውሃ እየተሰማን የሆነ እርጥበቱ ራሱ ለብታው የለም። ውሃ ውስጥ ስትገቡ ግን እርጥበቱ ይሰማችኋል። እግዚአብሔር እየጠራን ያለው አለ ድርቀት የምትመላለሱበት ህይወት ውስጥ፣ የምንም የማንም ጥገኛ የማትሆኑበት፣ የእግዚአብሔር ጥገኛ የምትሆኑበት ህይወት። አቋም የወሰደ ማን ነው? Act የሚለውም attitude፣ consistent habit እና tie a sign፣ ምልክት ማሰር። ለፈረንጆቹ፣ ለነ ዶክተር ወንደሰን አይነት ፈረንጆቹ act የሚለውን ይይዛሉ። እኛ ደግሞ አቋም የሚለውን እንይዛለን። አሜን፣ ሃሌሉያ። እስቲ ጎናችሁ ላለው ሰው እንዲህ ከእግዚአብሔር ሀልኦት በላይ ምን አለ በሉት። ምን ነው የምፈልገው? ምንድን ነው? አንዳንድ ሰዎች እግር ኳስ ጨዋታ ምናምን ይወዳሉ። ፕሪሚየር ሊግ ምናምን መቼም የኛ ሳይሆን ይወዳሉ። አምሽተው ምናምን ሁሉ የሚገቡ አሉ። እና በቃ ሌሊት ቁጭ ብለው ቤት፣ አሁን ደግሞ ትንሽ ዲኤስቲቪም ረከስ ስላለ ቤትም አስገብተው ሌሊቱን ሙሉ የሚያዩ አሉ። ምንም ወንጀል የለበትም፣ ግን የምታገኙት ነገር ስላለ ነው፣ የተወሰነች ነገር ስላለ። እኔ የምነግራችሁ ግን ሀልኦቱን ብትለማመዱ፣ እንዲያውም ከወዲሁ ልምከራችሁ፣ ሀልኦቱን መለማመድ ስትጀምሩ ዲኤስቲቪውን neutralize ማድረግ ሳይሆን ቲቪውንም መንቀል ስለምትጀምሩ በጌታ ሰላም ስለ ልጆቻችሁ ተውት እላችኋለሁ ቲቪውን። ምክንያቱም ውስጣችሁ የሚሰማው ነገር። ሃሌሉያ። እጆች ከፍ ይበሉ። ዛሬ ጌታ ሆይ ይህን አቋም እንድወስድ እርዳኝ በሉት። እርዳኝ። ዛሬ ውስጣችን ሀልኦቱ፣ ውስጣችን መለኮት ሞልቶ በሀልኦት ድርቀት ስንመላለስ ነው ለብዙ ነገር ጥቃት የምንጋለጠው። እጆች ከፍ ይበሉ። ጌታ ሆይ አግዘኝ በሉት። ጌታ ሆይ እርዳኝ። እጆች ከፍ ይበሉ። ሀልኦትን መሻት አድርግልኝ። ባሪያህ ዳዊት እንደተናገረ እንዲህ አለ። መዝሙረ ዳዊት ምዕራፍ 27 ላንብብላችሁ። ክፉዎች አስጨናቂዎቼ ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። Condition ኑን ነው የሚያሳየው። ቁጥር 4 ላይ እግዚአብሔርን አንድ ነገር ለመንኩት፣ ክፉዎች አስጨናቂ ጠላቶች ስጋውን ይበሉ ዘንድ ከበውታል፣ ሰራዊት ሰፍሮበታል፣ ሰልፍ ተነስቶበታል። እግዚአብሔርን አንድ ነገር ለመንኩት፣ እርሷንም እሻለሁ። ሃሌሉያ። እጆች ከፍ ይበሉ። በጌታ በኢየሱስ ስም ከምንም ነገር በላይ ሀልኦቱን መሻት ያደርግላችሁ። ከፍ አድርጉ እጆቻችሁን። እኔ በዚህ በቅርብ ጊዜ ውስጥ ጥሩ ጥሩ ወጣት ዘማሪዎች ተነስተው የሚዘምሯቸው የሀልኦቱን መሻት ነገሮች ቅድም ሲዘመሩ የነበሩ አሉ። የእውነት እግዚአብሔር እውነት ያርግልን እሱን። ከፍ አድርጉ እጆቻችሁን። የእውነት seriously መንፈስ ቅዱስ ነው የሚጮኸው በእነዚህ ብላቴኖች ውስጥ፣ በእነዚህ ቅኔዎች ውስጥ መንፈስ ቅዱስ ነው። Seek after me። እግዚአብሔር ዛሬ የመሻት ለውጥ በኢየሱስ ስም ያድርግብን። የመሻት ለውጥ ያድርግብን። ዙሪያችን የሚጠይቀንን ሳይሆን መንፈስ ቅዱስ የሚለውን መሻት ያድርግልን። ሌላም ቦታ አለ። ብዙ ጣጣ ከተናገረ በኋላ ዳዊት አቤቱ አለ፣ ፊቴን እሹ ባልክ ጊዜ ፊትህን እሻለሁ አለ። ብዙ ነገር አለ፣ ግን ፊቴን እሹ ባልክ ጊዜ ፊትህን እሻለሁ። ተው ሌላውን ባልክ ጊዜ። እጆች ከፍ ይበሉ። የመሻት ቅኝት በአመለካከታችን፣ ምክንያቱም it is our attitude that dictates our action። እንቅስቃሴያችን፣ ተግባሮቻችንን የሚወስነው አመለካከታችን ነው። የሀልዎቱ መሻት መንፈስ ይውደቅባችሁ በኢየሱስ፣ ይውደቅባችሁ በኢየሱስ። እጆች ከፍ ይበሉ። እግዚአብሔር ቋሚ ልማድ የመገንባት አቅም ይስጣችሁ። የአምልኮ ልማድ፣ የጸሎት ልማድ፣ የጾም ልማድ፣ የጸሎት ልማድ፣ የማሰላሰል ልማድ፣ የበጎ ስራ ልማድ፣ በየዕለቱ ጥቂት ነገር የማድረግ ልማድ።
እግዚአብሔር ደግሞ ይምከራችሁ። እሱን የመሻታችሁንና የቋሚ ልማዳችሁን ማሳሰቢያ የሚሆን ምልክት ይምከራችሁ እግዚአብሔር። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን።